نعم። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد። السلام عليكم ورحمة الله وبركاته። ኢንሻአላህ በቅድሚያ የተወሰኑ ፊደላቶችን በተለይ ተቀራራቢ የሚባሉትን ፊደላቶች እንመለከታለን። የብዙዎቻችንም ችግር ስለሚሆን ምናልባት እሱን ካስተካከልን በኋላ ወደ አነባበባቸው ነው የምናልፈው ማለት ነው። ከዚህ በፊት ታስታውሱ ከሆነ እንግዲህ የተወሰነ ሄደናል። ኑን ሳኪና፣ ሚም ሳኪና እያልን ተምረናል። አሁን ስናየው ደግሞ የበለጠ ሙራጃ ይሆንላችኋል ማለት ነው ኢንሻአላህ። እዚህ ላይ የምትመለከቷቸው የአረበኛ ፊደላት ናቸው። እነዚህ ነጠላ ሆነው የምናገኛቸው የአረበኛ ፊደላት ናቸው። እነዚህ ፊደላትን ነው በተለያየ መንገድ የምንመለከታቸው የምንማራቸው እና ተጅዊድ የሚለው ቃል በራሱ እነዚህን ፊደላት አሳምሮ ማንበብ ተጅዊድ ተብሎ ይጠራል። ፊደላትን አስተካክሎ ከሚወጡበት በማውጣት ያላቸውን ባህሪ በመስጠት በትክክል አሳምሮ ማንበብ ተጅዊድ ተብሎ ይጠራል። ሌላ ትርጉም የለውም። ግልጽ ነው። ስለዚህ አሳምረን እንዴት ነው ልናነበው የምንችለው ካለን የሚወጡበትን በትክክል ከሚወጡበት ቦታ ማውጣት፣ ያላቸው ባህሪያት ካለ ያንን ባህሪ መስጠት፣ የሚነጥረውን በማንጠር፣ የሚቀጥነውን በማቅጠን፣ የሚወፍረውን በማወፈር መሳሰሉ እነዚህን ባህሪያቶችን መተግበር ማለት ነው። በተለይ ደግሞ መውጫ ላይ ተመሳሳይ የሆነ መውጫ ያላቸው ፊደላቶች አሉ። እነዚህ ተመሳሳይ መውጫ ፊደላት ያላቸውን ተመሳሳይ ፊደላት ሳይሆን የምናደርገው መውጫውን ካመሳሰልን በኋላ ነገር ግን አወጣጡን በትክክል መረዳት ያስፈልጋል። እነዚህን በተወሰነ መልኩ እናያቸውና ወደሚቀጥለው እናልፋለን። እዚህ ላይ የምትመለከቷቸው አደራደሩ የፊደሉ አደራደር በራሱ ተመሳሳይ shape ካላቸው ጀምሮ የተቀመጠ ነው። ተመሳሳይ ቅርጽ ካላቸው ማለት ነው። የአረበኛ ፊደላት አደራደሩ ማለት ነው። ይህ አደራደር طبعا ከጊዜ በኋላ የመጣ ነው። ወይም ደግሞ በነቢያችን ዓለይሂ ሰላቱ ወሰላም ጊዜ የነበረ የሆነ ተርቲብ አይደለም። ከዛ በኋላ የመጣ የሆነ ተርቲብ ነው ማለት ነው። ወይም ቅደም ተከተል ነው። ቅደም ተከተሉንም እንደምትመለከቱት ተመሳሳይ ቅርጽ ተመሳሳይ shape ያላቸውን በተመሳሳይ በቅድሚያ ካስቀመጡ በኋላ ተመሳሳይ shape የሌላቸውን ደግሞ መጨረሻ ላይ አስቀምጧቸዋል ማለት ነው። ምሳሌ እንደ ሚም፣ ኑን፣ ዋው፣ ሀ፣ ሐምዛ፣ ያ እነዚህ ተመሳሳይ ቅርጽ የሌላቸው የሆኑ ፊደላት ናቸው። አማ ከዛ በፊት ያሉት ምሳሌ እንደነ ባ፣ ታ፣ ታ ተመሳሳይ ቅርጽ ነው ያላቸው። ጂም፣ ሐ፣ ኻ ተመሳሳይ ቅርጽ ነው ያላቸው። ዳልና ዛል፣ ራና ዛ፣ ሲንና ሺን እንዲሁም ሳድ፣ ዳድ፣ ጣ፣ ዛ ተመሳሳይ ቅርጽ ነው ያላቸው። ዓይን፣ ገይን፣ ፋና ቃፍ እንዲሁም ካፍና ላም ናቸው። እነዚህ የአቀማመጣቸው እንደምትመለከቱት ምንድን ነው ተመሳሳይ የሆነ ቅርጽ ያላቸው ናቸው፣ ወይም ተመሳሳይ የሆነ shape ያላቸው ናቸው። ግን ምንም እንኳ ተመሳሳይ ቅርጽ ያላቸው ቢሆኑም አንዱን ከሌላኛው እንድንለይ የምናደርግበት መንገድ አለ። እሱም ያው ነጠብጣቦችን መጠቀም ነው። ነጠብጣቦቹን እንደምንመለከተው ምሳሌ እነዚህ ሶስቱም ፊደላት ምንም እንኳ ቅርጻቸው ተመሳሳይ ቢሆንም ግን አንዱ ከሌላኛው የምንለይበት መንገድ አለ አይደለ? ባ ከታች አንድ ነጥብ ነው ያለው፣ ታ ሁለት ነጥብ ነው ያለው ከላይ፣ እንዲሁም ደግሞ ሳም ሶስት ነጥብ ነው ያለው። So ምንም እንኳ ተመሳሳይ ቅርጽ ቢኖረውም ነጥቦችን በማየት በመመልከት ተመሳሳይ አለመሆናቸውና እያንዳንዱ ምንም እንደሚባሉ በቀላሉ መለየት እንችላለን። ላኪን እነዚህ ፊደላት በነቢያችን ዓለይሂ ሰላቱ ወሰላም ዘመን በዚህ መልኩ ቅርጽ ያላቸው የነበሩ ፊደላት ማለትም በዚህ መልኩ ነጠብጣቦች ያሏቸው አልነበሩም። ተመሳሳይ ቅርጽ shape አላቸው። ነገር ግን እንደዚሁ ፊደላቶቹ የሚታወቁ ነበሩ ማለት ነው። በሰዓቱ የቋንቋ ችግር ስላልነበረ እና ጂም ሐ ኻ ስንመለከታቸው እነዚህም ተመሳሳይ shape አላቸው። የምንለየው ጂም ከታች አንድ ነጥብ አለው፣ ኻ ከላይ አንድ ነጥብ አለው፣ ሐ ደግሞ ምንም የለውም። ዳል ዛል፣ ራ ዛ፣ ሲን ሺን፣ ሷድ ዳድ፣ ጣ ዛ፣ ዓይን ገይን፣ ፈ ቃፍ ካፍ ላም ምንድን ናቸው? እነዚህ በጠቅላላው የሚያመሳስላቸው ቅርጽ አለ። የምንለይበት መንገድ ደግሞ እንደዚሁ አለ ማለት ነው። እንግዲህ በጠቅላላው ፊደላቶቹ ወደ 29 አካባቢ የሚሆኑ ናቸው ከአሊፍ ጨምሮ። አሊፍ ለመሳቢያነት ብቻ የምንገለገልበት የሆነ ፊደል ነው። አማቃሪዎቹ ተነባቢ የምንላቸው ወይም ተነባቢ ፊደላት የሚባሉ የሆኑ ናቸው። ጠይብ፣ ወደ ዋናው ላነሳው ወደ ፈለግኩት ነገር ስመጣ እዚህ ላይ ተመሳሳይ የሆነ መውጫ ኖሯቸው እንደዚሁም ደግሞ ድምፃቸው በምን መልኩ ማውጣት እንዳለብን የግድ ልናውቀው የሚገባ ፊደላቶች አሉ። ከነዚህም ውስጥ አንደኛ ሐርፈ ሳ፣ እንዲሁም ሐርፈ ዛል፣ እንዲሁም ደግሞ ሐርፈ አዛ ናቸው። እነዚህ ሶስቱ ፊደላት በጠረፈ ሊሳን ወይንም የምላስ ጫፉ ክፍል ጋር የምናወጣቸው የሆኑ ፊደላት ናቸው። ሌላ እንደገና ሐርፈ አልሓ፣ ሐርፈ አልሃ እንዲሁም ደግሞ ሐርፈ አልኻ፣ እነዚህም የሃ ዘሮች ናቸው። የሚቀራረቡ የሆኑ ፊደላት ናቸው። እነዚህንም ኢንሻአላህ እንመለከታቸዋለን። ከዛ ባሻገር ደግሞ እንደ የሐምዘሮችን ብንወስድ ሐርፈ አልዓይን እንዲሁም ሐርፈ አልሐምዛ እና ሐርፈ አልገይን ናቸው። ሐርፈ አልገይን ናቸው። ጠይብ፣ ይህን ካልን ልብ በሉ እንግዲህ እዚህ ላይ ያሰመርኳቸው በተለይ በደንብ ልናውቃቸው የሚገቡ ናቸው። በተመሳሳይ color ያረኳቸውን ልብ ብላችሁ ተመልከቷቸው። ከዛም ባሻገር ደግሞ ምሳሌ ሐርፈ አዳድ፣ ሐርፈ አዳድ፣ ጠይብ፣ ሐርፈ አዳድ እንዲሁም ደግሞ ሐርፈ አዳል ብዙ ጊዜ ከሚቀላቀልብን ፊደላቶች ውስጥ አንዱ ስለሆነ እሱ እናስተካክለዋለን። ሌላው ሐርፈ አታ፣ ሐርፈ ታ፣ ሐርፈ ጣ እና ሐርፈ አታ፣ ሐርፈ ታ እነዚህም ላይ በጣም ትልቅ ክፍተት ይኖራል። እነዚህን እንመለከታቸው ከመጀመሪያው ጀምረን ማለት ነው። ጠይብ፣ እዚህ ላይ እንደምታዩት ምን ያክል ፊደላቶች ናቸው ያየነው። አሁን ወደ ከሐርፈ አሳ ብንጀምር፣ ከሐርፈ ሳ ብንጀምር ሳ እንዲሁም ዛል እንዲሁም ዛ እነዚህ ፊደላቶች ተመሳሳይ መውጫ ያላቸው ናቸው። የምናወጣቸው የምላሳችንን ጫፉ ክፍል አለ። የምላሳችን ጫፉ ክፍል አለ። ያ ጫፉ ክፍል ከላይኛው የፊት ለፊት ጥርስ ጫፍ ጋራ በማጣመር የምናወጣው የሆነ ፊደል ነው። ድምፁ ምን ይሰጠናል? ምሳሌ ሳን ስናነብ ሳ ሳይሆን ሳ ምላስን ወጣ አድርገን ከላይኛው የፊት ለፊት ጥርስ ጫፉ ጋራ በምናጣምርበት ጊዜ ምን ይሆናል? ምን ይሆናል? ሳ የሚል ድምፅ ይሰጠናል እንጂ ሳ ተብሎ አይነበብም። ብዙዎቻችን ማስተካከል የሚገባን የሆነ ነገር ስለሆነ ማለት ነው። ሁለተኛው ሐርፈ ዛልን ብንወስድ በተመሳሳይ መውጫ የሚወጣ ነው። ሐርፈ ዛል ስናነበው ልክ ሳል እንዳነበብነው የምላሳችንን ጫፉ ክፍል አለ ከላይኛው የፊት ለፊት ጥርስ ጫፍ ጋር ስናጣምረው ዛል ተብሎ ዛ ተብሎ ይነበባል ማለት ነው። ምላስ አለበለዚያ ዛል ብለን የምናነበው ከሆነ ልብ በሉ ድምፁ ራሱ የተለያየ ነው። ዛል እና ዛል አያችሁት አይደለ? እና ብዙዎቻችን የምናነበው ልክ ወደ ቋንቋችንም ቀለል ያለው አነባበብ ዛ ስለሆነ ወደዛ እንወስደዋለን። ግን ዛ ምላሳችን ወጣ አድርገን እናነበዋለን። እንደውም በእንግሊዝኛው ጋር ዘ የሚለው ጋር ስናነበው እንደሚሆነው በምላሳችን ወጣ አድርገን ነው የምንጠቀመው እንግሊዝኛው ጋር። እናንተም ደግሞ አብዛኛው ቋንቋ የምትጠቀሙት እሱ ስለሆነ ልክ የዚህ አይነት አነባበብ ነው። ዛን በዛ መልኩ የምናነበው የሆነ ፊደል ነው። ሌላው ሐርፈ ዛን ብንወስድም ተመሳሳይ ነው። ዛ ልክ እንደ ዛል እንደ ሳ መውጫ ሆኖ ግን ወፈር ያለ የሆነ ፊደል ነው። ተወፍሮ የሚነበብ የሆነ ማለት ነው። ዛ ዛ እንጂ አንዳንዶቻችን ዛን ስናነበው ዟ ብለን እናነበዋለን። ዟ፣ ይሄ ደግሞ ኸጣ ነው፣ ትክክል አይደለም። ዟ ሳይሆን ዛ ዛ ወፈር አድርገን እናነባዋለን ማለት ነው። ልብ በሉ። አሁን ስንት ፊደል ነው ያየነው? ሳ፣ ዛል እና ዛ አይተናል ማለት ነው። እነዚህን ፊደላት በተለይ ብዙዎቻችን ጋር የሚኖሩ ችግሮች ስለሆኑ እነዚህን በጣም ትኩረት አድርገን መያዝ ይጠበቅብናል ማለት ነው። ከዚህ ባሻገር የጉሮሮ ፊደላት ወደምንላቸው ፊደላት እንመጣለን።
የጉሮሮ ፊደላት የምንላቸው ፊደላት እንመጣለን። እነማን ናቸው እነዚህ የጉሮሮ ፊደላት የምንላቸው? ስድስት የሚባሉ ፊደላቶች ናቸው። አንደኛ እዚህ ላይ እንደምታዩት አይን አለ፣ ገይን አለ፣ ሓ አለ፣ እንዲሁም ኻ አለ፣ ሐምዛ እንዲሁም ደግሞ ሃ እና ሐምዛ አሉ። እዚህ ላይ ያሳየኋቸው ፊደላቶች በጠቅላላው በጉሮሮ የሚወጡ ፊደላት ናቸው። ሓ፣ ኻ፣ ዓይን፣ ገይን፣ ሃ፣ ሐምዛ። አያችሁት? እነዚህ ስድስቱ ፊደላቶች የሚወጡት በየት ነው? በጉሮሮ የሚወጡ የሆኑ ናቸው። በጉሮሮ የሚወጡ የሆኑ ናቸው። ታዲያ በሐምዝ ዘርና የሃ ዘርና የሐምዝ ዘር የሚባሉ አሉ። የሐምዛ ዘር የምንላቸው ሐምዛ፣ ዓይንና ገይን ናቸው። የሃ ዘር የምንላቸው ደግሞ ሃ፣ ሓ፣ ኻ ናቸው። እነዚህ የሃ ዘር የምንላቸው የሐምዛ ዘር የምንላቸውም በተቀራራቢ መውጫ ያላቸው በአንድ ክፍል የሚወጡ የሆኑ ናቸው። እሱም በአንድ መውጫ ማለትም በጉሮሮ ማለት ነው። በጉሮሮ በሚባለው የሰውነታችን ክፍል ውስጥ የሚወጡ የሆኑ ናቸው። የሚወጡበት መውጫ ግን የተለያየ የሆነ ተቀራራቢ የሆነ መውጫ ያላቸው ናቸው። ስለዚህ አንዳንድ ጊዜ ተቀራራቢ ከመሆናቸውም ጋር አንዱ ከሌላኛው ጋር እየቀላቀልን እናነባለን። ምሳሌ የሐምዛን ዘር ብንመለከት ሐምዛ የምናወጣት ለአፋችን ርቆ በሚገኘው የጉሮሮ ክፍል ነው። ጉሮሯ ነው፣ ግን ሩቅ ለአፍ የሚርቅ የሆነ የጉሮሮ ክፍል አለ። በሱ ነው የምንጠቀመውና ሐምዝን ስናነብ አ አ ብለን ማንበብ ሲጠበቅብን አንዳንዶቻችን ግን ዓ እንለዋለን። ዓ አሁን ይሄ ደመቅ ያለ ነው አይደለ? አ ስንል ግን እንደ ዓ አይደለም። ስለዚህ ሐምዛ ከዛ ቀጥሎ ዓይን በደረጃ በተርቲብ ደረጃ ሲቀመጥ ከዛም ገይን እየቀረበ ሲመጣ ድምፁ በጣም እየጎላ ይመጣል። አ ዓ ጋ አ ዓ ጋ አያችሁት አይደለ? ሐታ ሐርፈል ገይንን ስናወጣው በተለይ ቋንቋችንም ጋር ስለሌለ ወደ አማርኛችን ጠጋ እያደረግን እናነባዋለን። ወደ ገ ወደሚለው ጋ የሚለውን ገ ብለን እናነባዋለን። ይሄ ኸጣ ነው። ይሄ ትክክል አይደለም። አረበኛ በዚህ መልኩ አይነበብም። የምናነባው ጋ ልክ ኻ ብለን እናነበው የለ አኻ ኻ ብለን በምናነበት ቦታ ላይ ምን እናደርገዋለን? ገይንንም በዚያው ተመሳሳይ ቦታ ማውጣት ይጠበቅብናል ማለት ነው። ስለዚህ ገይንና ኻ ሁለቱ ፊደላቶች ተመሳሳይነት ባለው መውጫ የሚወጡ ናቸው። ኻ ብለን ባወጣንበት ቦታ ላይ በተመሳሳይ ቦታ ጋ የሚለው እናወጣለን። ስለዚህ ገይን፣ ጋ፣ አግ፣ ጋ፣ አግ፣ ጋ፣ ኻም እንደዛው አኽ፣ ኻ፣ አኽ፣ ኻ። አያችሁት? ሁለቱም በዚህ መልኩ በጣም ልምምድ ልናደርጉ የሚገባ የሆኑ ፊደላት ናቸው። ሌላው ዓይንን ስንመለከት ከሐምዝ ቀጥሎ ደመቅ ያለ ድምፅ ያላት ናት። በመካከለኛው የጉሮሮ ክፍል ጋር የምትወጣ ነች። ብዙ ጊዜ ችግሩ ሁለቱም ፊደላት የመቀያየር ነው። ዓይንና ሐምዛን ማለት ነው። አን ማንበብ ስንፈልግ ሐምዛን ዓ ብለን እናነባዋለን። እንዲሁም ደግሞ ዓይንን ማንበብ ስንፈልግ አ ብለን እናነባዋለን። አንዱን ከሌላኛው ቦታ ላይ እየወሰድን ስንቀይረው ሌላን ነገር ነው የሚሰጠንና እሱን ማስተካከል ይጠበቅብናል። ስለዚህ አ አ ሐምዛንም ስናነበው ዓ ዓ አያችሁት አሁን ልዩነቱ አ ስል ታች ነው የሚወጣው፣ ዓ ስል ደግሞ ቀረብ እያለ መጥቷል። ድምፁ ጎላ ያለ ነው። ከዐይን ጋራ በተመሳሳይ መውጫ የሚወጣ ፊደል ሓ ነው። ልክ ዓ ብዬ እንዳደመቅኩት ሁሉ ሓ እዛ ቦታ ላይ ያወጣዋለሁ። ሓ ዓ ሓ ዓ አያችሁት አይደለ? ሐምዛን ስናነብ ግን አ አ ሐምዝ ጋር የሚወጣው ማን ነው? ሃ ነው። ሐምዝ ጋር የሚወጣው ማን ነው? ሃ ነው። ስለዚህ አ ሃ አ ሃ በዚህ መልኩ እናወጣዋለን ማለት ነው። ስለዚህ አሁን በተርቲብ ማን ከማን ጋር በአንድ ላይ ይወጣል የሚለውን ለማሳየት ያክል አንደኛ ሐምዛና ሃ በተመሳሳይ መውጫ የሚወጡ ናቸው። ሐምዛና ሃ ስናነባቸው አ ሃ አ ሃ ተመሳሳይ የሆነ መውጫ ያላቸው ናቸው። ሁለተኛ ዓይንና ሓ፣ ዓይንና ሓ አሁንም በተመሳሳይ መውጫ የሚወጡ ናቸው። ስናነባቸውም ዓ፣ ሐ፣ ዓ፣ ሐ ተመሳሳይ የሆነ መውጫ ያላቸው ናቸው። ደመቅ ያለ ድምፅ አላቸው። በሶስተኛ ደረጃ በጣም ለአፍ ቀርቦ የሚገኝ የጉሮሮ ክፍል ጋር የሚወጡ ናቸው። እነሱም ቀደም ብዬ እንደጠቀስኩላችሁ ጋ አው ገይን፣ ኻ፣ ኻ፣ ገይን፣ አግ፣ ጋ፣ አኽ፣ ኻ፣ አኽ፣ ኻ፣ አግ፣ ጋ። እያችሁት አይደለ? እነዚህ ሁለቱ ፊደላቶች ደግሞ በተመሳሳይ መውጫ የሚወጡ ናቸው እንጂ አግ ጋ ብለን አናነበውም። ይሄ ኸጣ ነው። ገይንን ስናነብ አግ፣ ጋ፣ አኽ፣ ኻ። እያችሁት በዚህ መልኩ እናነባዋለን። ሌላኛው ቢያንስ የድምፁን ከፍታና ዝቅታ ላይ ስናየው የሀምዝ ዘሮችን በቅድሚያ ሀምዛን፣ ከዛ ዓይንን፣ ከዛ ገይንን ብናነበው ምናልባት በተወሰነ መልኩ ልትረዱ ትችላላችሁ ብዬ አስባለሁ። ምሳሌ ከሀምዛ ወደ ገይን ስንሄድ አ፣ ከዛ ዓይን፣ ዓ፣ ከዛም ገይን፣ ጋ። ልብ በሉ የድምፁን ደረጃ ማለት ነው። አ፣ አ፣ ዓ፣ ጋ፣ አ፣ ዓ፣ ጋ። አያችሁት? በዚህ መልኩ ፊደላቶችን ድምፃቸውን መለየት እንችላለን። እነዚህ የሀምዝ ዘሮችን። የሀ ዘሮችም ልክ እንደዚያው ሀ፣ ሐና ኻ በዚህ ደረጃ ይቀመጣሉ። ሀ፣ ሐ፣ ኻ። አያችሁት? ሀ ሀ ስል ሓ አንልም። ይችን ሀ ሳነባት ወደ ሓ አልቀይራትም። ሀ ደግሞ ሳነበውም መጨናነቅ አያስፈልገውም። ሀ፣ ሀ፣ ሐ፣ ሐ፣ ከዛም ኻ፣ ኻ፣ ኻ። እያችሁት ምን ሆኗል? ሀ፣ ሐ፣ ኻ። ልክ ደክም ካለ ድምፅ ወደ በጣም ደማቅ ወደሆነ ድምፅ የተሸጋገርኩት። ስለዚህ በዚህ መልኩ የጉሮሮ ፊደላት የሚባሉትን ማስተካከል ያስፈልገናል ማለት ነው። ሌላው እና ብዙ ጊዜ የሚከሰተው የሐርፈ አዳድ ነው። ሐርፈ አዳድ ላይ ብዙ ጊዜ ብዙ እንትኖች አሉ። የሐርፈ አዳድ እና ሐርፈ አዳል። ዳድን ስናነበው ዷድ ብለን እናነባለን። ዷድ ልክ ከአኑ ዳል ወፍራም ማለት ነው። ዳል በወፍራም ደግሞ የለም። በአረብኛ ሕግ ዳል ተወፍሮ የሚነበብ ፊደል አይደለም። ወይም ደግሞ ዳል ወፍራም የለም። ስናነበውም ዳድ ራሱን የቻለው ልክ እንደምታዩት የተወሰነ ከቋንቋውም ለየት ያለ የሆነ ፊደል ከመሆኑም ጋር ልምምድ የሚፈልግ የሆነ ነው። ሐርፈ ዳድ። ሐርፈ ዳል ያኒ ቀለል ያለ የሆነ ነው። የምላሳችንን ጫፍ ተጠቅመን የምናወጣው ፊደል ነው። ዳል ይሄ በቋንቋችንም አለ። ዳል ዳ ብለን እናነባዋለን። ላክን ዳልን ሳነበው በመካከለኛው የምላሴ ክፍል አይደለም። ዳል ስል ጫፉ ክፍል አለ አይደለ? የምላሴን ጫፉ ክፍል ከላይኛው የፊት ለፊት ሁለት ጥርሶች አሉ እኮ ትልልቆቹ፣ እነሱ መባቀያ ጋራ ወይም እነሱ ጋርን አጣምሬ ነው የማነበው። ታ ብዬ በማነበው ቦታ ላይ ዳል ብዬ አነበዋለሁ። ታ ብዬ በማነበው ቦታ ላይ ዳል ነፍሰል መውጫቸው ተመሳሳይ የሆነ ነው። ታ ዳል አንድ አይነት ነው። ታ ዳል ተመሳሳይ የሆነ መውጫ ነው ያለው። ታዲያ ይህ ሆኖ ሳለ ዳድን በዳል ቦታ ማውጣት የለብንም። ምሳሌ ዳል ብዬ አነበብኩኝ አይደለ? ዳድን ደግሞ ዳድ ብዬ አላነበውም። የማነበው ዳ ዳ ዳ ትንሽ ወፈር ያለ የሆነ ነው። ልምምድ ይፈልጋል። ዳድ የሚወጣውም የምላሳችን የጎኑ ክፍል አለ። እሱን ተጠቅመን የምናነበው የሆነ ወይም የምናወጣው የሆነ ፊደል ነው። ለየት ያለ ፊደል ነው። ትንሽም ከበድ ከሚሉ ፊደላቶች ውስጥም የሚገኝ ነው። ምክንያቱም ቋንቋውም በዚህ በዷድ ነው የሚለየው። ሉገቱ ዷድ ተብሎ እስከ መጠራት የደረሰበት ሁኔታ ነው ያለው። ያ ማለት በሌሎቹ ቋንቋዎች የማናገኘው የሆነ ልዩ የሆነ ፊደል ነው። ስለዚህ ይህ ከመሆኑም ጋር መለማመድ ያስፈልገናል። ስለዚህ ዷድ እንጂ ዷድ ብለን ማንበብ የለብንም። ሌላው ሐርፈ ሳን በሲን የምናነበውን ነገር ማስተካከል አለብን። ሐርፈ ዛልን በዛይ ማንበብ ማስተካከል አለብን። ሁለቱ ፊደላቶች አሉ ደግሞ እነዚህ ፊደላቶች እነማን ናቸው? እነዚህ ሁለቱ ሲንና ሷድ። ሲን እና ሷድን ስናነባቸው ሲን እና ሷድ طبعا በመውጫ ቦታ ተመሳሳይ ናቸው። መውጫ ቦታ ላይ ተመሳሳይ ናቸው። ነገር ግን ሁለቱም የተለያየ የሆነ ባህሪ ያላቸው ናቸው። ሐርፈ ሲን ቀጭን ነች። ሐርፈ ሷድ ወፍራምና ጠንካራ ነች። ስለዚህ አስ ሲን፣ አስ ሲን። ልብ በሉ፣ የሲን የምንለው የሷድን ደግሞ አስ ሷድ፣ አስ ሷድ። አያችሁት? መውጫው ተመሳሳይ ነው። የምንጠቀመውም የሰውነት ክፍልም ተመሳሳይ ነው። ነገር ግን አስ ሳ ስንል ግን ድምፁ ወደ ላይኛው ላንቃ ከፍ ስለሚል ስለሚቅጣጭ ምንድን ነው የሚሆነው? ይወፍራል። ሲን ግን አይወፍርም። አስ ሳ፣ አስ ሳ፣ ሲን፣ አስ ሲን፣ አስ ሷድ፣ አስ ሷድ። እያችሁት አይደለ? ሷድ፣ አስ ወፈር አድርገን እናነባዋለን። በዚህ መልኩ ካስተካከሉ ይህንን ሌሎቹ ብዙ ከባድ የሚባሉ ፊደላት አይደሉም። ከቋንቋችንም ጋራ የሚገጥሙ ወይም ደግሞ የተመሳሰሉ ፊደላት ከመኖራቸው ጋር ያን ያክል የሚከብዱ አይደሉም። እነዚህ ፊደላቶች ግን አሁን ያነሷቸው በተለይ የጉሮሮ ፊደላት የምንላቸው ታ፣ ሳ፣ ታ፣ ዛል እና ዛ፣ ዳድ እና ዳል በጣም ልንለያቸው የሚገቡ ናቸው። ሌላው ጣና ታ የመጨረሻውን ላሳይና ወደ ቀጣዩ አልፋለሁ። ጣና ታ እዚህ ላይ የምታያቸው ታ አለ፣ ጣ አለ፣ ታ አለ፣ ጣ አለ። ጣን ሳነብ ታ በማነበው ተመሳሳይ መውጫ ነው። ላኪን ሁለቱን የምንለያቸው ልክ ሲንና ሷድን በመወፈር እንደምንለያቸው ሁሉ ታና ጣም ልክ እንደዚያው ነው እንጂ አሁን ለምሳሌ ጣን ሳነብ ጣ ብዬ አላነበውም። ብዙዎቻችን ችግርም ይህን ነው። ጣ ብዬ ሳነብ ወፈር አደርገዋለሁ። ጣ ጣ ጣ አጥ ጣ አጥ ጣ። አያችሁት? አት ታ ግን ተመሳሳይ መውጫ ነው። ዳል ጋራ ታ ዳል እና ጣ ተመሳሳይ የሆነ መኽረጅ ያላቸው ናቸው፣ መውጫ ያላቸው ናቸው። ስለዚህ ተ ጣ ተ ጣ በዚህ መልኩ አስተካክለን ለማንበብ እንሞክር ኢንሻአላሁ ተዓላ። ስለዚህ ደግማችሁ ቪዲዮን በመመልከት ምናልባት የተወሰነ ግንዛቤ እንዲኖራችሁ ቢሆን የተሻለ ነው ብዬ አስባለሁ ኢንሻአላሁ ተዓላ። ምናልባት በእነዚህ ፊደላቶች ላይ ወይም አሁን ባነሷቸው ላይ ያልገባችሁ ጥያቄ ካለ ልቀበልና ወደሚቀጥለው እሸጋገራለሁኝ ማለት ነው። ያልገባችሁ ጥያቄ አለ? እሺ ሸሚማ تفضلي።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ናም።
ኡስታዝ፣ እንትኑ የሐርፍ ዷድ በምላሳችን በዳረኛው አለ ሙሉ ለሙሉ አወጣጡ
በምላስ ጎን ማለት ነው።
በጎኑና ከዛ ሌላስ ከላይስ ምኑ ጋር ነው?
ከላይኛው የመንጋጋ ጥርሳችን አለ አይደለ? ድድ የምንለው የእሱ መባቂያ ጋር ነው የሚወጣው። ዷድ ዷድ የምላሳችን ጎኑ ክፍል የሚያዘው የምላስ ጎን ነው ተብሎ የሚያዘው ብዙ ክፍል የሚሸፍነው እሱ ስለሆነ ማለት ነው። ከዛ የምላሳችን ጎኑ ክፍል ከላይኛው የመንጋጋ ጥርሳችን መባቀያ ጋራ ማለት ነው፣ ስሩ ጋር ማለት ነው። ዷድ ልክ ምላሳችንን የጎኑን ክፍል ወስደን ሙሉ በሙሉ ምላስን ወደ ላይ ማንጠፍ ማለት ነው። ልክ ጎንና ጎኑ ጋር አብሮ የሚጠምራ ጎኑ ጋር የሚቅጣጨው የትኛው ነው? አሁን ምላስሽን ወስደህ ወደ ላይኛው ስትወስጂው የሚቅጣጨው የጎኑና የጎኑ ክፍል የመንጋጋ ጥርስሽ መባቀያ ነው አይደለም? እሱ ጋራ ይጣመራል ማለት ነው። እሱ ጋራ ሲጣመር ፍን ይላል ድምፅ። ልክ ሲታፈን መውጫ አያገኝም። ወደፊት ይሄዳል። ወደፊት ያለውም ተላሙስ ንክኪ ስላደረገ መውጣት አይችልም። ትንሽ ነው፣ ጥቂት ነው ሊወጣ የሚችለው። ከዛ ይመለስና እንደገና ወደና ወደ ጎንና ወደ ጎን ትንፋሽ ይወጣል ማለት ነው። ልክ እንደዚህ ስንል እኮ ጉንጫችን በአየር ይሞላል። ለምን? የሚወጣበት መንገድ ስለሌለ ስለታፈነ ማለት ነው። የዛኔ ፊደሉ የመወፈር ሂደቱ ይረጋገጣል ማለት ነው። ና
እሺ ጀዛከላህ ኸይር።
ወያክ ዘይባ تفضل።
እሺ፣ የኔ ጥያቄ ደግሞ የሀምዛ ዘር ያልከው ሶስት ፊደሎች ናቸው አይደለ?
ናም፣ ሐምዛ፣ ዓይን፣ ገይን።
ሀምዛ፣ አይን፣ ገይን እነዚህ ሶስቱም በተመሳሳይ ቦታ የሚወጡ ናቸው ነው አይደል?
ተመሳሳይ ሳይሆን በአንድ ክፍል የሚወጡ ናቸው። በጉሮሮ በሚባለው የሰውነታችን ክፍል ላኪን በተለያየ መውጫ የሚወጡ ናቸው። ተቀራራቢ የምንላቸው ናቸው። ሐምዛ አለች፣ በሩቁ የጉሮሮ ክፍል የምትወጣ ነች። አይን በመካከለኛው የጉሮሮ ክፍል የምትወጣ ነች። ገይን ደግሞ ቅርብ በሚባለው የጉሮሮ ክፍል የምትወጣ ነች። በጉሮሮ ክፍል የሚወጡ ሆነው ሳለ ግን በተለያየ መውጫ የሚወጡ ናቸው።
እና ተቀራራቢ ናቸው።
ተቀራራቢ ናቸው። አሁን ለምሳሌ አንድ ቤት ቢኖር፣ አንድ ቤት አለ፣ ባለ ሶስት ክፍል ቢኖር ያ ሶስቱም ክፍል የየራሱ መውጫ በር ቢኖረው እና በዚያ ክፍል ውስጥ በእያንዳንዱ ክፍል ሁለት ሁለት ፊደላቶች ቢኖሩ በዚያ መውጫ ሁሉም በዚያ በየራሳቸው መውጫ ይወጣሉ ማለት ነው። እነዚህ ጎረቤታማ ናቸው አይደለ? ተቀራራቢ ናቸው የምንለው ምክንያቱም በአንድ ቤት ውስጥ የሚኖሩ ናቸው አይደል እንዴ? በአንድ ቤት ውስጥ የሚኖሩ ናቸው፣ ግን በአንድ መውጫ ግን አይወጡም። ምክንያቱም የየራሳቸው የሆነ መውጫ ስላላቸው ያ ያራርቃ ያ ያለያያቸዋል። ግልጽ ነው አይደለ? የሚያገናኛቸው ግን በአንድ ቤት መኖራቸው ነው።
አንድ ቤት መኖራቸው
የሚያለያያቸው ደግሞ በተለያየ መውጫ መውጣታቸው ነው። ግልጽ ነው።
እሺ። አዎ።
وإياك። نعم። طيب ሌላ ጥያቄ አላችሁ? ሰሚራ تفضلي። وعليكم السلام። نعم።
የኔም ጥያቄ ዷድ ላይ ነው።
طيب።
ዷድና ዳል መውጫ ቦታቸው ጠይብ አንድ ነው። ያኔ ዷድ ምላስ የጎን ምላስ እንደው መሆኑ እንዳለ ሆኖ መውጫ ቦታው ከየት ነው የሚመደበው?
መውጫው በ حافتي اللسان ወይም የምላስ ጎን በሚባለው ክፍል የሚወጣ የሆነ ነው። حرف الدال ግን طرف اللسان ነው የሚወጣው። ሁለቱም የተለያዩ ናቸው። ዳል የምትወጣው በ طرف اللسان ወይም በምላስ ጠርዝ የምትወጣ ስትሆን ዷድ ደግሞ በምላስ ጎን የሚወጣ ነው። ምላስ እንደሚታወቀው አራት ክፍሎች ናቸው ያሉት። አራት ክፍሎች ናቸው ያሉት። አንደኛው أقصى اللسان ተብሎ ይጠራል። ሩቆ ለአፍ ርቆ የሚገኝ የምላስ ክፍል ማለት ነው። ሁለተኛ መካከለኛ የምላስ ክፍል ተብሎ ይጠራል፣ وسط اللسان። ሶስተኛ حافتي اللسان የምላስ ጎኖች ተብሎ ይጠራል። የምላስ ጎን እና ጎኑ ክፍል ማለት ነው። አራተኛ طرف اللسان ተብሎ ይጠራል። የምላስ ጫፉ ክፍል ማለት ነው። እነዚህ ክፍሎች እያንዳንዳቸው መውጫ ይዘዋል። أقصى اللسان ን ብንመለከት ሁለት መውጫዎች አሉ፣ የቃፍና የካፍ። وسط اللسان መካከለኛው የምላስ ክፍል ጋር ስንመጣ ሶስት ፊደላቶች ይወጣሉ። አንድ መውጫ ነው ያለው። እነሱም ጂም፣ ሽንና ያ በተመሳሳይ መውጫ የሚወጡ ናቸው። ሶስተኛው ግን حافتي اللسان የምንለው ነው፣ ወይንም የምላስ ጎኖች ክፍል ነው። በዚህ ክፍል ሁለት መውጫ ነው ያለው። አንደኛው ዷድ የዷድ መውጫ ነው። ሁለተኛው የላም መውጫ ነው። በአራተኛ ደረጃ طرف اللسان የምንለው ነው። طرف اللسان ወይንም የምላስ ጫፍ ክፍል፣ እሱም አንዱ የምላስ ክፍል ነው። በዚህ ክፍል አምስት የሚሆኑ መውጫዎችን እናገኛለን። ከነዚህም ውስጥ የመጀመሪያው የኑን መውጫ አለ፣ የራ መውጫ አለ፣ የዳል፣ የታ፣ የጣ መውጫ አለ፣ የሳድ፣ የሲን እና የዛይ መውጫ አለ። እንዲሁም መጨረሻ የዛ፣ የታ እና የዛል መውጫ እናገኛለን። ስለዚህ ምናልባት በክፍል በአንድ የምላስ ክፍል ወይም በአንድ የምላስ የሰውነት ክፍል የሚወጡ በመሆናቸው ሊያቀራርባቸው ይችላል። ላኪን በመውጫ ቦታ ስንመለከታቸው የተለያዩ እና የተራራቁ የሆኑ ሆነው ነው የምናገኘው ማለት ነው። ምክንያቱም ዳል የምትወጣው በምላስ ጫፍ ነው። ዷድ የምትወጣው ግን በምላስ ጎን ክፍል ነው ማለት ነው። እሺ፣ ግልጽ ነው።
አዎ፣ ያኔ ዷድ በጎን ምላስ የብቻዋ ፊደል ናት ማለት ነው።
አዎ፣ ራሷን የቻለች በምላስ ጎን የምትወጣ የሆነች ፊደል ነች።
طيب جزاك الله خير።
وإياك። እንዲሁም የዚህን ፊደል እስኪ ቆይ ላሳያችሁና ታረጉታላችሁ ኢንሻአላህ። የዚህ ምክንያቱም حرف الضاد طيب حرف الضاد መውጫው ከሌሎቹ ትንሽ ለየት ያለም ስለሆነ ማለት ነው።
ጠይብ ጉሮሮ ክፍል ዳድ ኢንሻአላህ። طيب طيب حافتي اللسان እሺ፣ እዚህ share ላድርግላችሁና طيب እዚህ ላይ እንደምትመለከቱት ይታያል አይደለ? አሁን የዷድን መውጫ በተመለከተ እንደምታዩት በ حافتي اللسان ወይንም የምላስ ጎኖች የምንለው ነው። አሁን ልብ በሉ፣ ምንና ምን የምላስ ጎን የምንለው እዚህ ላይ የምታዩት ነው። ይታያቸው አይደለም? በጎና በጎን በአረንጓዴ የተቀለመው ክፍል ማለት ነው። ይህ በአረንጓዴ የተቀለመው ክፍል የምላስ ጎን ብለን የምንጠራው ነው። የምላስ ጎን ብለን የምንጠራው ነው። ይሄ በቢጫ የተቀለመው ክፍል ይሄ ማብቂያው የምላስ ጎን ወይም ደግሞ ጫፉ ነው። ይሄ አይቆጠርም ከጎኑ ማለት ነው። የሚያልቀው ልክ አረንጓዴው ቅብ ያለበት ወይም በአረንጓዴ የተቀለመው ክፍል ነው እንትን የሚባለው حافتي اللسان ተብሎ የሚጠራው ማለት ነው። طيب ታዲያ ምንና ምኑ ነው የምናጣምረው? እዚህ ላይ እንደምትመለከቱት ይህንን አረንጓዴውን ክፍል ከላይኛው የፊት ለፊት የመንጋጋ ጥርስ አለ አይደለ? ከላይኛው ያለው እሱን በአረንጓዴ የተቀለመ ክፍል አለ። እዚህ ላይ እንደምትመለከቱት አረንጓዴው ክፍል ከአረንጓዴው ክፍል ጋር ነው የሚጣመረው። አያችሁ አይደለም? ሙሉ በሙሉ ምን ይሆናል ማለት ነው? ልክ ልትም ሲል ምንም የሚወጣ ነገር የለውም። መሀል ላይ አየር እንትን ይላል። ጫፉ ደግሞ የምትመለከቱት ይሄ ይነካካል፣ ተላሙስ ያደርጋል። ምክንያቱም ምላስን ሙሉ በሙሉ ወደ ላይ ወስደን በምናጣምርበት ጊዜ ምንድን ነው የሚሆነው? ጫፉ ብቻ ተለይቶ አይቀርም አይደለ? የግድ ወደ ላይ ሙሉ በሙሉ ስለሚሄድ በቢጫ የተቀለመውም ክፍል ምን ይሆናል? ተላሙስ ንክክ ያደርጋል። በጣም ضغط የሚያደርገው ግን በጣም የሚነካ የሚጣመረው ክፍል ግን በአረንጓዴ የተቀለመው ክፍል ነው። በአረንጓዴ የተቀለመው ክፍል ከላይኛው በአረንጓዴ ከተቀለመው ክፍል ጋራ በደንብ ስለሚጣመር እፍን ይላል። ምንም ሊወጣ የሚችል ነገር አይኖርም ማለት ነው። ከዛ በኋላ ልክ እዚህ ላይ ምስሉ ሊታያቸው አይደለ? ስናወጣው ልክ መሀል ላይ ምን ሆኗል? ስለተዘጋ በሁሉም በጫፉም በሁሉም ስለተዘጋ ቀስቶቹ ይታያቸው አይደለ? ቀስቶቹ ምን ሆኗል? ተጠራቅመዋል፣ አየር ማለት ነው። ልክ በአንድ መስመር ሄዶ ሳለ ግን ስለተዘጋ ምን ሆኗል? መሀል ላይ አየር የመጠራቀም ሂደት ይኖራል ማለት ነው። ከዛ በኋላ ፊደሉ እንደገና በጎና በጎና አድርገን እናወጣዋለን ማለት ነው። ይሄ ጠብዓን ፊደሉ ያው እንደምታዩት ለየት ያለ የሆነ ነው። ልክ አያችሁት አይደለ? እንዴት እንደሚሆን ልክ ከታፈነ በኋላ ቀስቱ እንደገና ወደ የሚያመላክተው ክፍል ነው የሚሆነው። አባ አባ አብ ስንል ሙሉ በሙሉ እፍን ይልና የመወፈር ሂደት ይኖረዋል ማለት ነው። ኢንሻአላህ ግልጽ ነው አይደለ? ዷድ የምናወጣው ክፍል እነዚህን ክፍሎች በመጠቀም ነው። ጠይብ ግልጽ ከሆነላችሁ ወደ የሚቀጥለው ሄድና እንማማራለን። ጠይብ ሌላው ከዚህ ቀጥሎ ፊደላቶችን እንግዲህ ከተመለከታችሁ ከነዚህ ቀጥሎ የምናየው የሚያናብቡትን ፊደላትን የሚያናባቡ አናባቢዎችን በተመለከተ ነው። አሁን እዚህም ላይ ብዙ ጊዜ እንትን የምንለው አለ፣ የምንሳሳተው ስህተት አለ። እሱን ማስተካከል እንድንችል የሐረካትን ባህሪያትን በተመለከተ አሳያችኋለሁኝ። ጠይብ ሐረካት ቀደም ብለን ፊደላቶችን አይተናል። ቀደም ብለን ፊደላቶችን አይተናል። በተቻለ መጠን ደግሞ እንደዚሁ የሚወጡበትን መውጫዎችን የሚመሳሰሉና የሚለያዩ ፊደላትን ለማየት ሞክረን ነበር። አሁን ደግሞ እነዚያን ፊደላት በባህሪያቸው መሰረት የሚያናብቡ የሆኑ አናባቢዎችን ነው የምንመለከተው። እንደሚታወቀው ወደ እንግሊዝኛ ስንመጣ አናባቢውም ተነባቢውም ከፊደላቱ የተውጣጡ ናቸው። አማርኛ ጋር ስንመጣ ደግሞ ራሱ ፊደላቶቹ ሌላ ነገር አያስፈልጋቸውም። በሰባት ፊደላቶች የተዘረዘሩ ናቸው። አረብኛ ግን እንደዛ አይደለም። ተነባቢ የሚባሉ ፊደላት አሉ። ከነሱ ላይ ሌላ ሐረካት የሚያናብቡ ደግሞ ሐረካት አሉ፣ አናባቢዎች እነሱ ላይ ለብቻ የሚመጡ የሆኑ ወይም ለብቻ ያሉ ናቸው። ስለዚህ እነሱን እንመለከታለን ማለት ነው። Already ምልክት ስላላቸው በምልክቶቹ እንማማራለን ማለት ነው። በቅድሚያ አነባቢዎች ሐረካት የምንለው ሐረካት ማለት ሐረካ የሚለውን ትርጉሙን ሐረካት ማለት ማለት ነው እንቅስቃሴ ማለት ነው። ትርጉሙ ጥሬ ትርጉሙ ያ ማለት ምንድን ነው? ፊደላትን በባህሪያቸው መሰረት የሚያንቀሳቅሱ የሆኑ ማለት ነው። እንዲንቀሳቀሱ የሚያደርጉ ማለት ነው። ሐረካት ጥቅል የሆነ ስም ነው። ነጠላ የሆነ ሳይሆን ጥቅል የሆነ ስም ነው። በውስጡ ሶስት አናባቢዎች ይካተቱበታል። እነሱም ፈትሐ፣ ከስራና ዶማ ናቸው። እነዚህ ፈትሐ፣ ከስራና ዶማ ሐረካት በሐረካት የሚካተቱ የሆኑ ናቸው። ሶስቱንም መጥቀስ ስንፈልግ ሐረካት ብለን እንጠራለን። ቢታ ሐረካት ቢታ ካነበብነው ሶስቱንም እየጠቀስን መሆኑን እንትን ማለት ያስፈልጋል ማለት ነው ኢንሻአላህ። طيب ሌላው طيب እነማን ናቸው? ፈትሐ፣ ከስራ፣ ዶማ ናቸው። ቀደም እንዳየነው በተናጠል የየራሳቸው የሆነ ስያሜ አላቸው። በተናጠል የየራሳቸው የሆነ ስያሜ ያላቸው ፈትሐ፣ ከስራ፣ ዶማ ማለት ነው። طيب ፈትሐ፣ ከስራ፣ ዶማ ባህሪያት ደግሞ አላቸው። እያንዳንዳቸው የየራሳቸው የሆነ ባህሪ አላቸው። አሁን ጥቅል ስማቸው ምን ይባላል? ሐረካት ይባላል ብለናል። በዚህ በሐረካት ውስጥ ደግሞ ሶስት አናባቢዎች የሚካተቱ ናቸው። የየራሳቸው ስያሜ ያላቸው፣ ማዕዛሊክ ደግሞ የየራሳቸው ባህሪያትም አላቸው። ያንቀሳቅሳሉ። የማንቀሳቀስ ባህሪያቸው ደግሞ የየራሳቸው አላቸው። ምሳሌ ፈትሐ፣ ከስራ፣ ዶማ የራሳቸው ስም ነው ብለናል። ወደ ባህሪያቶቹ ስንመጣ ፈትሐ የምንለው አፍን በመጠኑ ከፈት እንድናደርግ ያደርጋል። ማንኛውም ፊደል ላይ ፈትሐ ሆኖ በምናገኝበት ጊዜ ምን ይሆናል? አፍን ከፈት እናደርገዋለን ማለት ነው። ከስራ ጋር ስንመጣ አሁንም የታችኛውን አገጫችን ወይም የታችኛውን ፈክ ይሉታል ወደ ታች ዝቅ እናደርገዋለን። ምላስ ደግሞ ወደ ሩቁ ይመለሳል ወይም ወደ ላይኛው ከፍ ይላል። ዶማ ላይ ስንመጣ ደግሞ የሁለቱ ከንፈሮች ወደፊት ይሰበሰባሉ። ኢንዲማሙ ሸፈተይን ይሉታል። ወደፊት ይሰበሰባሉ። ሁሉም እንቅስቃሴዎች ናቸው። ይከፈታል፣ የታችኛው ዝቅ ይላል፣ ከንፈሩ ወደፊት ይሰበሰባል። እነዚህ እንቅስቃሴዎችን የያዙ የሆኑ ናቸው። የማንቀሳቀስ ባህሪም ስላላቸው ነው ሐረካት ተብለው የተጠሩት ማለት ነው። ምሳሌ ፈትሐ ጋር ስንመጣ ልክ ምስሉ ላይ እንደምትመለከቱት ምንድን ነው የሚሆነው? ምስሉ ላይ እንደምትመለከቱት ልክ አፍን በመጠኑ በዚህ መልኩ ከፈት እናደርገዋለን። ይሄም በተለይ ወደ አማርኛችን የመጀመሪያውን ፊደል ጋራ እንትን ይላል፣ ይቀራረባል። ያው ተቀራራቢ ነው ብለው ያስቀምጡታል። ግን አንዳንድ ፊደላቶችም በጣም በዛው ልክ እንትን የሚሉ አሉ፣ የሚያንሱ አሉ። ስለዚህ ምንድን ነው እዚህ ላይ ሁለቱን ፈኮች ወይም ደግሞ አፍን ከፈት ማድረግ ይጠበቅብናል። ባ፣ ታ፣ ሳ፣ ጃ፣ ሐ፣ ኸ፣ ደ ብለን እንደምናነበው ማለት ነው። እዚህ ላይ ብዙ ጊዜ ጥያቄ ይነሳል። በ ነው የሚባለው ባ ነው የሚባለው አይነት ነገር ብዙ ጊዜ ይነሳል። ያ እኽዋት እዚህ ላይ ፈትሐ የሆነ ፊደልን በምናነብበት ጊዜ አፍ መከፈቱ አይቀርም። ተግባባን። ግን በተለያየ መንገድ ልንከፍተው እንችላለን። በጣም ልንከፍተው እንችላለን። በመጠኑ ልንከፍተው እንችላለን። በተወሰነ መልኩ ልንከፍተው እንችላለን። ሳንከፍት ግን ፈትሐ የሆነ ፊደልን ማንበብ አንችልም።
ስለዚህ በየትኛውም ሁኔታ ላይ ብናነበው የፈትሐን ባህሪ አስገኝቷል። ላኪን ትክክለኛ ባህሪውን ሰጠኑ የምንለው ግን በመጠኑ ከፈት ማድረግ ስንችል ነው። ባ፣ ታ፣ ሰ በዚህ መልኩ ማንበብ ስንችል ነው። ተግባባን? ባ ብለን በጣም አፍን ከመክፈትም መቆጠብ ያስፈልጋል ማለት ነው። ስለዚህ በመጠኑ ከፈት እናደርገዋለን። ስለዚህ ባ ይሁን በም ይሁን ሁለቱም ከንፈራችንን ሁለቱም አፋችን ተከፍቷል። ተግባባን? ግን ባ የሚለው ምንድን ነው የሚሆነው? ባ ስንል አፍ በመጠኑ ከፈት አድርገነዋል ማለት ነው። ተግባባን ያኸዋት? ስለዚህ በዚህ መልኩ እናነባዋለን ማለት ነው። የፈትሐ አፍን በመጠኑ ከፈት እናደርገዋለን። ከስራ ደግሞ እዚህ ላይ ምስሉ ላይ እንደምትመለከቱት የታችኛው አገጫቸው ወደ ታች ዝቅ ይላል። Plus ደግሞ ሩቁ ክፍል ወደ ላይኛው ከፍ ይላል። ልክ ቢ፣ ቲ፣ ሲ፣ ጂ፣ ሒ ስናነበው በዚህ መልኩ ባህሪውን ይሰጠናል። ዶማ ደግሞ እንደምትመለከቱት ከንፈር ወደፊት ይሰበሰባል። ቡ፣ ቱ፣ ሱ፣ ጁ ከንፈር ወደፊት መሰብሰብ አለበት። ያ ሲሆን የተሟላ የሆነ ባህሪ እናገኛለን ማለት ነው። እነዚህ ሐረካት የምንላቸው ሌላኛውና ዋናው ነጥብ የጊዜ ቆይታቸው አጭር ነው። ፊደላት ጋር ሐረካትን ስናገኝ የጊዜ ቆይታቸው አንድ ሐረካ ብቻ ነው። ምሳሌ ፈትሐ ከሆነ ባ ላይ ብናገኘው ባ እንጂ የምንለው ባ ብለን አናነበውም፣ መሳቢያ እስካልመጣ ድረስ። ስለዚህ ባህሪው ምንድን ነው? አጭር የሆነ ቆይታ ነው ያለው። ባ፣ ታ፣ ሰ፣ ጀ፣ ሐ፣ ኸ እያችሁ አይደል? አጭር ነው። ከስራም ሲሆን ቢ፣ ቲ፣ ሲ፣ ጂ፣ ሒ። ዶማም ሲሆን ቡ፣ ቱ፣ ሱ፣ ጁ፣ ሑ። አያችሁ አይደለም እንደሚሆነው አጭር የሆነ ቆይታ ነው ያለው። ካስረዘምነውሳ ቆይታው አጭር ሆኖ ሳለ ተጨማሪ የሆነ ድምፅን ከጨመርን ምንድን ነው የሚሆነው? ሌላን ፊደል እየወለደ ይመጣል፣ ወይም ሌላ ፊደል እየተፈጠረ ይመጣል። ባ ካነ አ የሚል ሌላ ተጨማሪ ፊደል አለ። ቢ ኢ የሚል ድምፅ ሌላ ተጨማሪ አለ። ቡ ው የሚል ሌላ ተጨማሪ አለ። ስለዚህ ይህንን ማስተካከል ይጠበቅብናል ማለት ነው። ጠይብ፣ እነዚህ ሐረካት ናቸው፣ የማንቀሳቀስ ባህሪ ያላቸው ናቸው፣ አናባቢዎች ብለን የምንጠራቸው ማለት ነው። ከዚህ ጋር ሱኩን አለ። ሱኩን የነዚህ ተቃራኒ ነው፣ የሐረካት ተቃራኒ ነው። የፈትሐ፣ የከስራ፣ የዶማ ተቃራኒ ነው። ምክንያቱም ፈትሐ፣ ከስራ፣ ዶማ በባህሪያቸው መሰረት እንዲንቀሳቀስ የሚያደርጉ ሲሆኑ ሱኩን ግን ውስጥ ረግቶ ይነበባል። ሱኩን የሆነ ፊደል እዚያው ውስጥ ረግቶ የሚነበብ የሆነ ነው። እንቅስቃሴ አይቆራኘውም። ወይም የፈትሐ ባህሪ ወይም የከስራ ባህሪ ወይም የዶማ ባህሪ ወይም ሌላ አይቆራኘውም። ሱኩን ሆኖ ሲመጣ እዚያው ረግቶ የሚነበብ የሆነ ነው። ተግባባን? ምሳሌ የአማርኛችን ሳዲስን ፊደል ወይም ስድስተኛው ፊደል ብንመለከት ብ፣ ት፣ ጅ፣ ድ፣ ር እያልን እንቀጥላለን። ይሄንም ልክ እንደዚያው ማለት ነው። ብ፣ ት፣ ስ፣ ጅ፣ ሕ፣ ኽ እያልን እዚያው ረግቶ እንዲነበብ ይሆናል። ምንም አይነት እንቅስቃሴ ሳይኖረው ማለት ነው። ተግባባን ያኸዋት? ስለዚህ ሱኩን የሚባለው ይህን ነው። ሱኩን ከማየታችን በፊት ሌሎቹ ሐረካት طبعا ታውቁታላችሁ ምልክቱን። ፈትሐ ከላይ በኩል ነው ያለው፣ ከስራ ከታች በኩል ነው ያለው፣ ዶማም ልክ እንደዚያው ቆለፍ ያለ የሆነ ነው። ምልክቶቹ በዚህ መልኩ እናያለን። ሱኩን የሱኩን ምልክትን እናውቀዋለን። طبعا እዚህ ላይ እንደምትመለከቱት የዚህ አይነት ምልክት አለው ሱኩን። ነገር ግን ሱኩን የዚችን ምልክት የምናገኘው ፊደሉ በግልጽ ሱኩን ሆኖ የሚነበብ ከሆነ ነው። ከዚህ ውጭ ሆኖ ካገኘነው ግን ወይም ከዚህ በቁርአን ውስጥ በግልጽ ከሚነበብ ውጭ ከሆነ ምልክቱን አናገኘውም። ምልክቱን አናገኘውም። ያ ማለት የሱኩንን ምልክትን ያገኘንበትን ፊደላት በጠቅላላው በግልጽ ስናነበው ወይንም ብ፣ ት፣ ስ፣ ስ እያልን የምናነበው ሲሆን ከዚህ ውጭ ሆኖ ካገኘነው ግን ወይንም ፊደሉ ምንም አይነት ምልክት ሳይኖረው ወይም የሱኩን ምልክትን ሳናገኝበት ከቀረን ግን ያ ፊደል ሱኩን ነው፣ ነገር ግን በግልጽ የሚነበብ አይደለም። በግልጽ የሚነበብ አይደለም።
እሺ፣ በምን መልኩ ይነበባል? አይዋ፣ ዋናው እዚህ ላይ ነው። በግልጽ አናነበውም። የምናነበው ግን በተለያየ መንገድ እንደ ፊደሉ ይለያያል። ምሳሌ ኑን ሱኩን ከሆነችና ምልክቱን ካላገኘንባት ምናልባትም ኢድጋም ልናረጋት እንችላለን፣ ኢኽፋ ልናረጋት እንችላለን፣ ኢቅላብ ልናረጋት እንችላለን። ወይንም ሚም ሱኩን ብትሆን ምንም ምልክት ሳናገኝባት ከቀረን ኢድጋም ልትሆን ትችላለች፣ ወይንም ኢኽፋ ልትሆን ትችላለች። ላም ሱኩንም ልክ እንደዚያው። ተግባባን። ስለዚህ ሱኩን የምንለው ውስጥ ለክቶ የሚወጣ የሆነ ነው። በሱኩን የሆኑ ፊደላትን የተወሰኑ ፊደላቶች አሉ። አንዱ ከሌላኛው ፊደላት ጋር ሲጣመር ወይም ሱኩን የሆነው ፊደል ሙተሐሪክ ከሆነ ፊደል ጋር በሚጣመርበት ጊዜ አንዳንድ ፊደላቶች አሉ በግልጽ የማናነባቸው፣ በግልጽ የምናነባቸው አሉ፣ በግልጽ የማናነባቸው እና ደግሞ ሙተዓዲድ የሆነ ንባባቸው የአነባባቸው ሁኔታ በዛ ያለው የሆነ ፊደላት አሉ። እንደ ኑን ሱኩን፣ እንደ ሚም ሱኩን፣ እንደ ላም ሱኩን፣ ሌሎቹ ደግሞ ጠቅለል ባለመልኩ ሱኩን የሆነው ፊደል የተሐረከ ፊደል ጋር ሲጣመር የሚኖረውን አነባበብ የምንመለከት ነው የሚሆነው። ስለዚህ አሁን ግን ሐረካት የሚባለውን አይታችኋል። ፈትሐ፣ ከስራ፣ ዶማ፣ ሱኩን የሚባለውን አይታችኋል። ስለዚህ ሱኩን የሆነው ፊደል የተሐረከው ፊደል ጋር ሲመጣ የሚኖረውን አነባበብ ደግሞ የሚቀጥለው ጋር እንመለከታለን ማለት ነው። አሁን ግን እነዚህ መሰረታዊ የሚባሉ እንደ መነሻ የሚያገለግሉትን እነዚህን ካወቃችሁ በቂ ነው ብዬ አስባለሁ። ኢንሻአላሁ ተዓላ ጥያቄዎች ካሏችሁ መጠየቅ ትችላላችሁ ማለት ነው። ኢንሻአላህ record ኡን አቆመዋለሁ።